ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? ዛሬ ውሎህ ከማን ጋር ነው በሚል ርዕስ አጭር ነገር ላወጋችሁ መጥቻለሁ። ወዳጆች፣ ሁሉን ነገር የሚወስንልን፣ በጣም ትርፋማ ሊያደርገን የሚችል፣ ሰዓታችንን እንድንጠቀም ሊያደርገን የሚችል፣ ጊዜያችንን manage ለማድረግ የሚረዳን፣ እውቀታችንን እንድናዳብር የሚጠቅመን፣ የተለያዩ ነገሮችን ለማግኘት even ሀብትም ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ idea ሊሆን ይችላል። የተለያየ ቁም ነገር ነገሮች ልናገኝ የምንችላቸው ከውሎ ነው። ውሏችን ከማን ጋር ነው? የምንቀርባቸው ሰዎች ወይም ጓደኞቻችን ወይም ደግሞ የምንሄድበትና የምናየው ወይም ደግሞ ልንሄድበት አቅደን ጠዋት ከቤታችን ወጥተን የምንሄደው ምን አይነት ቦታ ነው? ውሏችንን ጠዋት ከቤታችን ከመነሳታችን በፊት ምንድን ነው? ምን አስበን ነው? እንዴትስ ለመዋል ነው manage አድርገን ቀናችንን እንዴት አድርገን ነው ልንጠቀምበት ያሰብነው? ከጓደኞቻችን ጋርስ ጓደኞቻችን እነማን ናቸው? ምንስ ነው ከጓደኞቻችን ማግኘት ያለብን? ምንስ ሊለውጡን ይችላሉ? ወይስ ሄደን በድንገት የምናገኛቸው ሰዎች አንዳንድ ጊዜ አጋጣሚ መልካም የሆነ አጋጣሚ መልካም ሰዎችን፣ ጥሩ እውቀት ያላቸውን፣ ጥሩ ሊያሳውቁን የሚችሉ፣ የሆነ ነገር የምንኮርጅላቸውን ሰዎች፣ ይህ ነገር ለእኔ በሆነ የምንለውን ነገር የምናገኝላቸው ሰዎችን የምናገኝበት አጋጣሚ አለ። ሁል ጊዜ የምናገኛቸው ሰዎች ሰነፎች ከሆኑ፣ idea የሌላቸው ከሆኑ፣ ሀሳባቸው በየቀኑ የሚያድግ ካልሆኑ፣ ዝም ብለው ሁልጊዜ ስናገኛቸው ስለ አንድ አይነት ነገር ብቻ የሚያወሩ ወይም ደግሞ ዝም ብሎ ስሜታዊ ሆነው ሁል ጊዜ ያን ስሜታቸውን የሚያዳምጣቸው ብቻ ሰው የሚፈልጉ ሰዎች ብቻ ከሆኑ፣ የእኛም ቀስ በቀስ መልካም ስብዕና ቢኖረን፣ ትጉ ሰራተኛ ብንሆን፣ የፈለገው ነገር ቢኖረን ቀስ በቀስ እነዚያን ሰዎች ነው እየሆን የምንሄደው፣ ወደ እነሱ እየተሳብን እንሄዳለን። ብዙ ጊዜ ታስታውሉት ከሆነ ሁለት ሰዎች የሆነ በጣም attachment ከሆኑና ለረጅም ጊዜ አብረው የሚያሳልፉ ከሆነ even የአነጋገር ምቴቱና የአረማመድ ምቴት፣ የ style ምቴት ሁሉ እየተደራረጉ እየተወራረሱ ይሄዳሉ። መልካም ነገርም ከሆነ፣ እውቀትም ከሆነ፣ የተለያዩ በጣም በጣም እያደጉ ነገሮችን የሚያስቡም ከሆኑ፣ የተለያዩ ምክክሮችን አድርገው ያንን ወደ idea፣ ወደ ቢዝነስ፣ ወደ ለውጥ፣ ወደ እውቀት የመለወጥ ፍላጎቱ ያለው ሰው ከሆነ ይዞ ይመነደጋል፣ ይወጣል። ሁል ጊዜ ውሏችሁን ከሚበልጣችሁ ሰው ጋር። አሁን ብዙ ጊዜ በርካታ ሰዎች idea ቸውን የሚበልጣቸውን ሰው የቅናትም ሊሆን ይችላል። ይሄ ደግሞ ምናምን ብለው በቃ በጣም የተለየ ነገር ላይኖራቸው፣ በቃ የሆነ jealous አይነት ባህሪ ሊኖራቸው ይችላል። ያ ስህተት ነው። የሚበልጥ ሰው ሁልጊዜ በእውቀት የሚበልጥ ሰው፣ በአስተሳሰብ የሚበልጥ ሰው፣ በ idea የሚበልጥ ሰው፣ በሆነ ፕሮግራም አዘገጃጀት የሚበልጥ ሰው፣ በተለያዩ ነገሮችን እዚህ ከዓለም ላይ የተረዳ በጣም ፈጣን የሆነ ሰው በጣም ጠቃሚ ሰው ነው። የእናንተ idea ችሁ የሆነ በጣም ያነሰ ቢሆን፣ እውቀታችሁ ፍላጎት ያላችሁ ለመለወጥ፣ እውቀታችሁ ላይ እውቀት ለመጨመር የምትፈልጉ ከሆናችሁ በእንደዚ አይነት ሰዎች መቅናት የለባችሁ። እነዛን አይነት ሰዎች መውደድ አለባችሁ። ከነዛ ሰዎች ጋር መራቅ የለባችሁ። ጓደኞቻችሁ እንዲሆኑ መፈለግ ያለባችሁ እንደዛ አይነት ሰዎች ሁል ጊዜ ለውጥን የሚፈልጉና በየቀኑ በህይወታቸው ላይ አንዳንድ ለውጥ የሚያመጡ ሰዎች እኛንም ይለውጡናል። ውሏችንን ጠዋት ከቤታችን ስንነሳ በጣም manage ማድረግ አለብን። ምን አይነት ሰዎችን ነው ማግኘት ያለብን? ለእኛ የሚጠቅመን ሰዓታችንን እንዴት መጠቀም አለብን? ጊዜያችንንስ እንዴት ነው ማሳለፍ ያለብን? የት የት ነው መሄድ ያለብን? እነማንን ነው? የትኞቹ ጓደኞቻችን ናቸው እንደዚህ አይነት ነገር ልናውቅላቸው የምንችለው? ወይስ ለምንፈልገው purpose መፍትሄ የምናገኘውስ ከየትኛው ሰው፣ ከማንኛው ጓደኛችን ወይም ደግሞ ከምን አይነት ሰው ጋራ ነው እነዛ መፍትሄዎችን የምናገኛቸው? ያንን ነገር ወገኖች፣ ያንን ካደረግን በጣም በህይወታችን ለውጥ ልናመጣ እንችላለን። ሰዎች እኛን ይለውጡናል። ሰው በጣም ለመፍትሄ የተፈጠረ ፍጡር ነው። ለመፍትሄ ነው የተፈጠረው። መፍትሄ በሁሉም ነገር ሁሉ መፍትሄ አለው። ያ መፍትሄ ደግሞ መፍትሄ ያላቸው ሰዎች ደግሞ አዋቂ የሆኑ ሰዎች፣ ብልህ የሆኑ ሰዎች፣ አስተዋይ የሆኑ ሰዎች፣ ጊዜ ሲባክን ምን ጉዳት እንደሚያመጣ፣ ገንዘብ ሲባክን ምን ጉዳት እንደሚያመጣ፣ እውቀት ሲባክን ምን ጉዳት እንደሚያመጣ ያንን በደንብ የሚረዱ፣ የተረዱ፣ የሚተነትኑ፣ የሚያሳውቁ በጣም አዋቂ አዋቂ ሰዎች በጣም በርካታ ሰዎች አሉ በዙሪያችን። እነዚያን ሰዎች እየቀረብን እውቀታቸውን በጣም በጣም መስረቅ አለብን ከእንደዚህ አይነት ሰዎች በ positive መንገዱ ማለት ነው። በጣም በቃ እውቀታቸውን ቶሎ ቶሎ የሆነ ነገር ሲናገሩ የሚጠቅመን ከሆነ ከነሱ ፊት እንኳ ብናፍር በደንብ እየደጋገምን አፋችን ውስጥ ይዘን ዞር ስንል በማስታወሻ መያዝ፣ በሆነ ነገር መያዝ፣ ያን ነገር መሞከር የሚጠቅም ነገር ነው። ያ ነገር ሲሆን በጣም እየተለወጥን እየተለወጥን እንሄዳለን። በአመት 365 ቀን አለ አይደለም? በ365 ቀን የተወሰነች የተወሰነች በእውቀታችን ላይ የምንጨምር ከሆነ ምን እናገኛለን? ህይወታችን የተለወጠ ይሆናል። 365 ነገርን እንለውጣለን ማለት ነው። አያችሁ? ስለዚህ በቀን፣ በሳምንት፣ በወር፣ በአመት ምንድን ነው እያደረግን ያለ ነው? የምንጨምረው ነገር ህይወታችን ላይ ምንድን ነው? እኛ ሰነፎች ሆነን አሁን የራሳችንን ስንፈት በሌሎች ሰዎች ማሳበብ እንፈልጋለን። የራሳችንን በጣም ለህይወታችን commitment ሳናደርግ፣ መከፈል ያለበት መስዋዕትነትን ሳንከፍል ሌሎች ሰዎች ይህን ሳያደርጉልን ነው፣ እገሌ እኮ ነው፣ ይህ መንግስት እኮ ይህን ሳያደርግልኝ ቀርቶ ነው፣ ያ እኮ እገሌ የሚባል ባለስልጣን ነው እንደዚህ ያደረገኝ ምናምን። አንዱ ባለስልጣን የሆነ ነገር ቢያደርግህ በሌላ መንገድ ደግሞ ሄድና ሞክራ፣ በሌላ መንገድ ሞክር። አንድ ብቻ ነው እንዴ? አንድ ነገር ላይ ብቻ focus አታድርግ። ቀይር style ህን በተለያየ መንገድ ሰዎቹን ቀያይራቸው፣ በጣም ቀያይራቸው ሰዎቹ። ያ ሲሆን መፍትሄ በህይወታችን ላይ እናመጣለን። የሚገርማችሁ ይህ ሁሉ ድብልቅልቅ በእኛ በኢትዮጵያውያንና በኢትዮጵያውያን ላይ የሚታየው ይሄ ድብልቅልቅ የዘረኝነቱ፣ የፖለቲካው፣ የምኑ የምኑ ድብልቅልቅ በጣም የኢኮኖሚ problem ስላለበት፣ ሁሉም እንዴት ተሰርቶ ማግኘት እንዳለበትና ችግሩ እንዴት ማሸነፍ ስላለበት ስለማያውቅና ስላልተረዳ፣ የትምህርት አሰጣጡ ችግር ስላለበት፣ ምንም አይነት መፍትሄ ፈጣሪ እንዳይሆን ወጣቱ ስለተደረገ ነው እንጂ በትክክል የምነግራችሁ ሁሉም ጥሩ ነገር ቢኖረው በጣም ይህን ያህል ድብልቅልቃችን አይወጣም። በጣም ችግር ፈጣሪዎችም ልንሆን አንችልም። የኢኮኖሚ ችግራችን ደግሞ ልንፈታው የምንችለው ባልኳችሁ መንገድ ቀናችንን፣ ውሏችንን፣ ሳምንታችንን፣ ወራችንን፣ አመቱን በጣም manage አድርገን መቀጠል ስንችልና የአብረናቸው የምንውላቸውን ሰዎች፣ የምንቀርባቸውን ጓደኞቻችንን፣ የምንቀርባቸውን ሰዎችን እውቀት አላቸው የምንላቸው፣ ሊረዱን ወይም ደግሞ የሆነ ነገር ልናገኝላቸው እንችላቸዋለን የምንላቸውን ሰዎች እነሱ ጋራ ማሳለፍ ስንችልና ለችግራችን ሳንፈራ ሳናፍር መጠየቅና ከዛ መፍትሄ ማግኘት ስንችል ብቻ ነው። ከሰው ልጅ ነው መፍትሄ የምታገኝ። Of course እግዚአብሔርም ይረዳናል። ጸሎት እያደረግን ውስጣችንን ንጹሕና ቅን አድርገን መንቀሳቀስ ያስፈልጋል። ለውጥ እናመጣለን። በጣም ለህይወታችሁ commit መሆን አለባችሁ ብዬ አምናለሁ። ወዳችኋለሁ። ሰላም።